ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩኝ OBS screen recorder እንዴት አድርገን download ማድረግ እና install ማድረግ እንደምንችል ለማሳያችሁ። በመጀመሪያ Chrome ወይም የእናንተን browser ኮምፒውተራችሁ ላይ ትከፍታላችሁ። Chrome browser ኣችሁን ከከፈታችሁ በኋላ እዚህ search bar ኡ ላይ OBS Studio ብላችሁ ከታይ ይመጣላችኋል። OBS ስትሉት እሱን click ስታደርጉ እዚህ ላይ እንደምታዩት የመጀመሪያ ላይ ነው የሚመጣላችሁ፣ ወይንም http obsproject.com የሚለውን ነክታችሁ አንዴ click ስትሰጡት እዚህ ላይ ለ Window ነው፣ እንደምታዩት እዚህ ላይ ለ Window ነው፣ ለ Mac ነው፣ ለ Linux ነው የሚል ሶስት ምርጫዎች ያመጣላችኋል። ወደ ላይ የተለያዩ አጠቃቀሙን የሚያሳዩ ብዙ screenshot ኦች አሉ ወይም ቪዲዮዎች አሉ። እነሱን download ማየት ትችላላችሁ። እዚህ ላይ እኛ Window ስለሆነ የምንጠቀም ይህንን አንዴ click ታደርጉታላችሁ። Then click ስታደርጉት IDM ካላችሁ ኮምፒውተራችሁ ላይ download ይላችኋል። ካልሆነ እዚህ ውስጥ download ያደርግላችኋል ማለት ነው። እኔ IDM ስለሆነ የምጠቀም IDM ላይ download ያደርግልኛል። እንደምታዩት size ኡ 150 ሜጋባይት ነው፣ ትንሽ ነው። እንደ አለን connection ፍጥነት download ያደርግልናል ማለት ነው። ስለዚህ download አድርጎ እስኪጨርስ ድረስ እንጠብቀዋለን። IDM free trial የምትፈልጉ ከሆነ ቴሌግራም ቻናላችን ላይ አብሪሽ 5G እዛ ላይ ገብታችሁ download ማድረግ ትችላላችሁ። እስከዛ download አድርጎ እስኪጨርስ ድረስ ምንድን ማድረግ አለባችሁ? እዚህ ላይ OBS Studio version ኑ 31 ነው። እንደምታዩት OBS highest quality አለ። ደግሞ ይሄንኛው እንደምታዩት የተለያዩ አሉ። እነዚህን ገብታችሁ የራሳቸውን website ላይ download ስታደርጉት በጣም ምርጥ ነው። ለ screen record፣ ለ live streaming በጣም ምቹ ነው። እሱን መጠቀም ትችላላችሁ። Gaming እና የተለያዩ ነገሮች የምትጠቀሙ ከሆነ ይህንን ስቱዲዮ ብትጠቀሙ በጣም አሪፍ፣ ለ Window screen record በጣም ምርጥ ነው። ድምፁ ምንም ምስሉ በጣም የተለያየ ነገር አለው። እንደምታዩት image አለ፣ window caption አለ፣ የተለያየ ነገር ነው እዛው ላይ እያመጣ የሚያሳያችሁ ማለት ነው። በጣም ለዩቲዩብ ለተለያዩ broadcast ኦች ይሆናችኋል ማለት ነው። ተጠቀሙበት። በጣም ደስ የሚል የ OBS Studio ነው። ስለዚህ እሱን download አድርጋችሁ መጠቀም ትችላላችሁ። እንደምታዩት download አድርጎ ይጨርስላችኋል። እንደምታዩት download አድርጎ ጨርሶልኛል። ስለዚህ download አድርጎ የተቀመጠበት ቦታ ላይ በመሄድ እዚህ ላይ right click አድርገን run administrator የሚል አለ። እሱን yes ትሉታላችሁ። እዚህ ላይ yes ትሉታላችሁ። እንደዚህ አድርጋችሁ install ማድረግ ትችላላችሁ። በጣም ቀላል ነው። ያው አሁን መጥቶልናል ማለት ነው። ይህን ታጠፉትና እዚህ ላይ next ትሉታላችሁ። Next ትሉታላችሁ። አሁንም ይህንን የት ላስቀምጥላችሁ ነው የሚል program DC፣ program file፣ OBS Studio እዛ ላይ እንዲቀመጥ ነው ፈልግ። ስለዚህ መቀየር የምትፈልጉ ከሆነ folder ኡን መቀየር ትችላላችሁ። Latest version ኑን ነው እያወረደልኝ ያለ። እዚህ ላይ ማቋረጥ ወይንም ኮምፒውተራችሁን off ማድረግ የለባችሁም። መብራት ቢሄድ ወይም ቢጠፋ እንደገና install ማድረግ ይጠበቅባችኋል ማለት ነው። ያያችሁን launch ብሎናል። ስለዚህ እንደምታዩት እዚህ ላይ install አድርጎልናል። እዚህ ላይ finish ትሉታላችሁ። View release note ይላችኋል። ይሄ አያስፈልግም። Finish ትሉታላችሁ። ራሱ open ያደርግላችኋል ማለት ነው። ወይም እናንተ እዚህ ላይ open ማድረግ ትችላላችሁ ማለት ነው። Right click አድርጋችሁ open የምትለዋ ወይም double click አድርጋችሁ open ማድረግ ትችላላችሁ ማለት ነው።
እንደምታዩ launch anyway ትሉታላችሁ። እዚህ ላይ error አለ። እስኪ error ኡ ምን እንደሆነ እናየዋለን። Double on ስላደረኩት ይመስለኛል። እስኪ next ትሉታላችሁ። እዚህ ላይ full ነው የ custom ነው የምትፈልጉ ምናምን የሚል አለ። User currency የሚል ራሱን የ Window ን ስለሆነ መጠቀም የምትፈልጉ ደግሞ FPS የሚል እዚህ ላይ በ64 ነው በምናምን የሚለው እናንተ በምትፈልጉት እየቀያየራችሁ መጠቀም ትችላላችሁ። እኔ 30 ነው የምጠቀም። ትዊተር ነው ለዩቲዩብ ነው ምናምን የሚላችሁ እዚህ ላይ ደግሞ እኔ ለዩቲዩብ ስለሆነ የምጠቀም እዚህ ላይ connect account ይላችኋል። የምትጠቀሙበትን connect email account ኣችሁን connect አርጉልኝ እያላችሁ ነው። እዚህ ላይ እንደምታዩት live streaming ስለሆነ ይህንን ሌላ ጊዜ በደንብ አሳያችኋለሁ ማለት ነው። ስለዚህ ዛሬ ግን እንዴት አድርገን install ማድረግ እንደምንችልና እዚህ ላይ sound mix ነው እንደምታዩት የፈለጋችሁትን desktop sound መዝጋት ትችላላችሁ፣ mic sound መዝጋት ትችላላችሁ። እንደምታዩት በጣም አሪፍ start streaming፣ start recording፣ start virtual camera፣ studio mode setting የሚላል እንደዚህ እንደዚህ አይነት ነገሮች አሉ። እነዚህን መጠቀም ትችላላችሁ ማለት ነው። እንደምታዩት በጣም አሪፍ ነገር ነው ያላቸው። እንደምታዩት straight start virtual camera የሚላለ የራሳችሁ ከሞባይላችሁ ጋር connect ማድረግ ትችላላችሁ። ስልካችሁ ጋር connect አድርጋችሁ ማለት ነው። በጣም አሪፍ ነገር እንዳለበት እናንተም ጎርጉሩት፣ በደንብ ብዙ ነገር ያሳያችኋል ማለት ነው። እሺ ለዛሬ ይዤላችሁ ይህን የቀረብኩ፣ በቀጣይ ደግሞ አዳዲስ ነገሮችን ይዤላችሁ ቀርባለሁ። እስከ ቀጣይ ሳምንት መልካም ቆዩ።